ከሰለምሽ በኋላ እኮ ብዙ መከራ ብዙ ፈተና እንጂ ምን የተለየ ነገር አገኘሽ?
ከሰለምኩ በኋላ ሰላምን አግኝቻለሁ ከምንም በላይ።
አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም።
አላህ ከሰባት ሰማይ በላይ ነው ያለ ሰው ይከፍራል እያለ የሚናገር፣ እንደዚሁም ይህንን ያመኑ ሰዎችን እየሰበሰበ ሸሃዳ የሚያስይዝ ከሆነ ይሄ የኡማው አንድነት እንዴት አድርጎ ሊመጣ ይችላል?
ያው ምርጫው ከአፈጻጸሙ አንጻር ለታለመለት ዓላማ ትልቅ ግብዓት እንደሚሆን ተስፋ።
ጋብቻ በተወሳሰበ ቁጥር ብልግና ቀላል እየሆነ መጥቷል።
ከሰለምሽ በኋላ እኮ ብዙ መከራ ብዙ ፈተና እንጂ ምን የተለየ ነገር አገኘሽ?
ከሰለምኩ በኋላ ሰላምን አግኝቻለሁ። ከምንም በላይ ሰላምን አግኝቻለሁ። እኔ ነገርኩሽ፣ በጣም እሰራለሁ፣ እነግዳለሁ፣ ገንዘብም አገኛለሁ፣ እለብሳለሁ፣ እዘንጣለሁ፣ የፈለግኩ ነገር ሆናለሁ። ግን ሰላም አልነበረኝም። እኔ በልጅነቴ ነው ብር የቆጠርኩት በብዛት ጌጥም ያጌጥኩት ሁሉም ነገር አንድ ነገር እስልምና ውስጥ ገብታ ተራበች እንዳልባል ወርቆቼን እየሸጥኩ ነው የቤት ኪራይ እየከፈልኩ የኖርኩት። እኔ ሰርቻለሁ፣ የሰራሁት ነገር አለ፣ ግን ሰላም አልነበረኝ፣ ደስታ አልነበረኝ። እስልምና ውስጥ ግን በባዶ እጄ ሰላም አለኝ፣ ደስታ አለኝ። በባዶ እጄ እስልምና ውስጥ በእሳቱ ውስጥ መንገድ አለ ብዬ ነው የማምነው። በእሳቱም ውስጥ ልክ እንደ ኢብራሂም ዓለይሂ ሰላም መንገድ አለው። ምንም ባይኖር ሰላም አለሽ። እውነተኛ መንገድ ስለሆነ ማለት ነው እስልምና። ሰላም አለሽ። በቃ እበላለሁ፣ እጠጣለሁ፣ በቤት እኖራለሁ፣ በረንዳ ላይ አልኖርኩም፣ ግን ሰላም አልነበረኝም። ሰላም አልነበረኝም። አሁን ግን ትንሿ ቤት ውስጥ እየኖርኩ 10 ሰው ቢገባ የሚሞላ ቤት ውስጥ እየኖርኩ ሰላም አለኝ። አለን ከሚሉት ሶስት አራት መኪና ከሚነዱት ሰዎች በላይ ሰላም አለኝ። እኔ ሰላም አለኝ። ይሄን የሰጠኝ ማን ነው? አላህ ነው። ይሄን የሰጠኝ ማን ነው? ወደ እውነተኛ መንገድ አላህ ስለመራኝ ነው እንጂ ሰው ቢሆን ኑሮ ቢሰጠኝ እንኳን እንደዚህ አድርጌልሽ አንቺ ዛሬ ዘነጥሽብን እንዴ ሰላምታሽ እንኳን ምን ነው ቀዘቀዘ፣ እኛ እንደዚህ አድርገንልሽ እንዳልባል እኮ ነው አላህ አንተ መንገዱን ምራኝ ያልኩት። በወንድ ቢመጣ ኑሮ በወንድ ነው የመጣችው ገንዘቡን ብላ ነው የመጣችው ሊሉኝ ይችላሉ። በጓደኛም ከመጣው ደግሞ ጓደኛዋ ስለ ፋሽን ልብስ ስላለበሰቻት ወይም ደግሞ የሆነ ብር ሰጥታት ነው የሄደችው ይሉኛል ስለምባል ብዬ ነው በቃ ከአንተ ከአላህ አስበልጬ ሰው እንድታይ ስላልፈለኩ አላህን በራስህ መንገድ ምራኝ ያልኩት። ሁሉም ሰው አለ፣ አንተ ሰውም ባይኖር እንስሳም አለ፣ ተራራም አለ፣ ንፋስም አለ፣ ሁሉንም ማዘዝ የሚችል ሁሉንም። እስልምና ውስጥ ምንም ባይኖረኝ ደስተኛ ነኝ ብዬ በሙሉ አፌ የትም ቦታ የምናገር ነው። የትም ቦታ እውነቴን ነው። አባ አንድ ነገር ልጠይቆት አልኳቸው። ምንድን ነው የምትጠይቂ ልጄ አሉኝ። ሰው ልጅ ሲወለድ ምን ነበረው አልኩት። ራቁቱን ነው የተወለደው አለኝ። እሺ ራቁቱን ከተወለደ ማን ነው ክርስትናን የሰጠኝ ማን ነው? በ40 ቀንሽ በ80 ቀን ተጠምቆ ወንድ ልጅ በ40 ቀን ተጠምቆ ሴት ልጅ በ80 ቀን ተጠምቃ አለች አሉኝ። ምን እንዲሆን ነው ክርስቲያን እንድትሆኝ? መጀመሪያ ምን ነበርኩ? እስላም ሆነሽ እንዳታድግ በቃ ካሁን በኋላ እስልምና ነው የምቀበለው አልኳቸው። ደነገጡ። በቃ እሷ አይደለችም ነው ያሉ።
እምነቱ ላይ ጥያቄ እንዲኖርሽ ያደረገው መነሻው ምን ነበረ?
መነሻው አሁን እኮ ነገርኩሽ። እንደዚህ አለችኝ፣ ከአንቺ ጋር አልበላም አለችኝ። ከሙስሊም ጋር ስለምትውይ ጀመረች።
እችን ስላለችሽ ብቻ ነው አይምሮሽ ጥያቄ
አለችኝ። ደገመችኝ እና አሁን ደግሞ ማን ነው የሚቀብርሽ አሁን የምትሞቺ አለችኝ። አንድ ይሄ ነው። ሁለተኛ ነገር ደግሞ ሶስተኛ ነገር ደግሞ ጥያቄ ጠይቃለሁ። ጥያቄው መልስ አይሰጠኝም። ስለ ነብይላ ኢሳና ስለ ማርያም እጠይቃለሁ ሁሌ። ጥያቄው መልስ የለውም። አጭሩ ነገር እኔ የምጠይቀው ነገር ጥያቄ መልስ አላገኘሁት። አሁን ጠበቅ አድርጌ በምጠይቅበት ሰዓት ወደ ፈተና ትገቢያለሽ፣ አትመራመሪ፣ እግዚአብሔርን አትመራመሪ የሚል መልስ ነው እንጂ የሚሰጠኝ አመርቂ መልስ ይሄ ይሄ ነው በዚህ ነው ብሎ አይነግሩኝም።
ስለዚህ ያ ነገር ደግሞ ልብሽ ላይ ቀርቶ ነበር።
ያ ነገር ልቤ ላይ ነበረ።
ስለዚህ ይሄኛው ነገር
አላህ ከሰባት ሰማይ በላይ ነው ያለ ሰው ይከፍራል እያለ የሚናገር፣ እንደዚሁም ይህንን ያመኑ ሰዎችን እየሰበሰበ ሸሃዳ የሚያስይዝ ከሆነ ይሄ የኡማው አንድነት እንዴት አድርጎ ሊመጣ ይችላል? ስለዚህ ኡማውን አንድ የሚያደርገው የዓቂዳ ጉዳይ ነው።
አላህን ስብሓነ ወተዓላ በጌትነቱ ብቸኛ ማድረግ፣ በብቸኛ አምልኮት የሚገባው እሱ ብቻ መሆኑን በማመን አላህን ብቻ መገዛትና እንዲሁም አላህን በስምና በባህሪያቱ ማምለክ፣ አላህን ስብሓነ ወተዓላ መቃረብ ያስፈልጋል ማለት ነው። ታዲያ ይህ ጅህልና በሙስሊም ኡማ ውስጥ ሰፍቶ ተሰራፍቶ ተንሰራፍቶ እናገኛለን። ጠንቋይ ቤት የሚሄዱ ሰዎች አሉ፣ ሙስሊም ሆነው። የሚያስፈርዱ ሰዎች አሉ፣ ሙስሊም ሆነው። እንደዚሁም የሚያሳቅሉ የሚባል ነገር አለ፣ ሙስሊሞች ሆነው። አንዱ አንዱን ለማጥቃት ሙስሊሞች ዛሬ ያሉበትን አደጋ እንመልከት። በሽርክ ውስጥ ተዘፍቀው ጥንቆላ ቤት እየሄዱ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ጠንቋይ ቤት የሄደ ሰው ከእስልምና እንደወጣ ነቢ ሰለላሁ ዐለይሂ ወሰለም አስቀምጧል። من أتى عرافا أو كاهنا فصدقه بما يقول فقد كفر بما أنزل على محمد። በነቢዩ መሐመድ ዓለይሂ ሰላቱ ወሰላም በወረደው ላይ ክዷል ያሉት። ጠንቋይ ቤት የሄደ የተነገረውን እውነት ብሎ የተቀበለ፣ አዋቂ ቤት ሄዶ የተነገረውን ነገር እውነት ብሎ የተቀበለ። ዛሬ ሙስሊሙ ከዚህ አንጻር የት ነው ያለው? ይሄንን ሙስሊሞች ያውቃሉ ወይ? ጠንቋይ ቤት መሄድ ወደ ኩፍር እንደሚያበቃ ሙስሊሞች ያውቃሉ ወይ? ቀናትን ከፋፍሎ ከአላህ ሌላ መገዛት ከእስልምና እንደሚያስወጣ ያውቃሉ ወይ? ይህን ካላወቁ ይህ ነው የመጀመሪያው ርዕስ ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱም አደራ ብለው የሞቱት የተውሂድን ጉዳይ ነው።
ጋብቻ በተወሳሰበ ቁጥር ብልግና ቀላል እየሆነ መጥቷል። أليس كذلك يا جماعة? ጋብቻ በተወሳሰበ በቀጥታም ይሁን በተዘዋዋሪ፣ አውቀንም ይሁን ሳናውቀው፣ ፈቅደንም ይሁን ሳንፈቅደው ጋብቻን ስናወሳስብ ወጣቶቻችን ላይ ብልግናን እያበረታታ ነው መሆኑን እንወቀው። ስለዚህ ከዚህ በኋላ ላላገቡ ታናናሽ ወንድሞቻችንና እህቶቻችን፣ ልጆቻችን ጋብቻን ቀለል አድርጉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በረካ የሞላባት ሴት የጋብቻ ጣጣዋ ያነሰዋ ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። አያችሁት ያ ጀማዓ። ሌላኛው ሁሌም አባቶችና እናቶች ማስተዋል ያለባቸው ሲጋባ ሀብታም ሰው rare ነው ሐቂቃ። እንደው እኔ በደንብ የማስታውሰው ኒካ ሊታሰር 3 ሳምንት ቀርቶት የኔ ኒካ ሊታሰር አላህ በሚያውቀው አካውንቴ ውስጥ ያለው 600 ብር ነው። ምንም እኮ አይገዛም 600 ብር። ግን እንዴት ነው የሚሆነው? አላህ ነው የሚያውቀው። እንዴት ተብሎ ተገጣጥሞ የልጅት ወርቅና የሆነች ልብስ መግዣ ብር እንደሰጠ አላህ ነው የሚያውቀው። ነገር ግን አልሐምዱሊላህ ምንም የጎደለን ነገር የለም። ዛሬ ብዙም አልቆየም። እውነቱን ለመናገር ደግሞ ለምን አላህ ስብሐነሁ ወተዓላ ቃል ኪዳን አለው። ምን ይላል? وأنكحوا الأيامى منكم والصالحين من عبادكم وإمائكم። ከእናንተ መካከል ያላገቡትንና ሴት ባሪያዎቻችሁ ላጤዎቻችሁ አጋቧቸው። የአላህ ትእዛዝ ማለት ነው ያ ጀማዓ፣ አጋቧቸው። إن يكونوا فقراء يغنهم الله፣ እንደው ድሃ እንኳን ቢሆኑ አላህ ያብቃቃቸዋል። ብቻ ቀጥለ የቀጥታ መስመር ላይ መኖራቸውን እርግጠኛ ሁኑ።
ለደካሞች ማን አለላቸው? ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ እንደው ጎንበስ ብለን በየአካባቢያችን ያለውን ማህበራዊ ህይወት ስንመለከት ሁሉም ሰው የሚፈልገው ባለሀብቶችን፣ በእውቀት ደረጃ ደግሞ የተማረን በጣም ጎበዝ የሆነን፣ በዕልምም ደረጃ ቢሆን ዓሊም የሆኑ ሙፍቲ የሆኑትን፣ በአካል ብቃትም ቢሆን ጤነኛ የሆኑ ጉልበተኛ የሆኑትን፣ ሀታ በጾታ ደረጃ እንኳ የሚባል ወንድ የሆነ እንደዚህ ነው የሚፈለገው። ምን ነው ታዲያ ለደካሞች ማን አለላቸው? ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው እንዲህ ይላሉ፣ እብጉኒ አዱዓፋ፣ ደካሞችን ፈልጉልኝ አሉ። አምጡልኝ ደካሞችን፣ ትኩረት አድርጉልኝ በደካሞች ዙሪያ ይላሉ። ቀጥሎ ምን አሉ? ፈኢነማ ቱርዘቁነ ወቱንሰሩነ ቢዱዓፋኢኩም። አላህ እኮ ለእናንተ የርዝቁን በር የሚከፍትላችሁ፣ የሲሳዩን በር የሚከፍትላችሁ በተለያዩ ሐጃዎቻችሁ ላይ፣ ጉዳዮቻችሁ ላይ፣ ጠላቶቻችሁ ተቃራኒ ወገኖች ላይም ድልን የሚሰጣችሁ፣ ስኬትን የሚሰጣችሁ ለደካሞቻችሁ በምታደርጉት ትኩረትና ድጋፍ ነው ይላሉ። ስለዚህ ውድ ወንድሞች እህቶች፣ በዙሪያችን ያሉ በሰውኛ አስተሳሰባችን ደካማ ናቸው ብለን ምንላቸው ማህበረሰቦችን ልንረዳ፣ ልንደግፍ፣ ከጎናቸው ልንቆም ይገባል። ከህፃናት ጀምሮ ለህፃናት ልዩ ትኩረት ልንሰጥ ይገባል። ለሴቶች ልዩ ትኩረት ልንሰጥ ይገባል። ለአካል ጉዳተኞች ልዩ ትኩረት ልንሰጥ ይገባል። ድሃ ናቸው፣ ምስኪን ናቸው ለምንላቸው ወገኖቻችን ልዩ ትኩረት ልንሰጥ ይገባል። አላህ ስብሓነሁ ወተዓላ ለእኛ የርዝቁን በር የሚከፍተው፣ የእውቀቱንም የእድገቱን የብልጽግናውን በር የሚገኘው የሚመጣው ለደካሞቻችን በምናደርገው እንክብካቤና ትኩረት ልክ እላችኋለሁ። ፈጀዛኩሙላህ ኸይረን ወሹክራን።
ወሰላቱ ወሰላሙ ዐላ ዐብዲሂ ወረሱሊሂ ሙሐመድ ወአሊሂ ወሰሕቢሂ አጅመዒን ወበዕድ። ያው ምርጫው ከአፈጻጸሙ አንጻር ለታለመለት ዓላማ ትልቅ ግብዓት እንደሚሆን ተስፋ አደርጋለሁ። ምክንያቱም መራጮቹም ተመራጮቹም ከአንድ አካል መሆናቸው ራሱን የቻለ ጥሩ ተጽዕኖ ነው። ምክንያቱም በዑለማዎች ዘርፍ ለምሳሌ የተካሄደውን ምርጫ ብንመለከት ራሳቸው በዚህ ዘርፍ ውስጥ የሚካተቱ ሰዎች መራጭም ተመራጭም ይሆናሉ እና ያ ማለት የሚተዋወቁ ሰዎች ናቸው አንዱ ለሌላው ምስክርነት የሚሰጠው። የተከናወነበትንም ሂደት ስንመለከት ግልጽና በጣም transparent ነበር። በሌላ አነጋገር ሁሉ ነገር በግልጽ የተከናወነበት እና ቀለል ያለ ያልተካበደ ነበር እና ይህ እንደማስበው እንግዲህ ታሪካዊ አንድ ክስተት ነው እና አልሐምዱሊላህ አላህ መጨረሻውን እንዲያሳምረው ነው እንግዲህ የምንጠይቅ። በቅድሚያ ያው አንድ ሙስሊም ለሌላው ሙስሊም የሚሰጠው ምስክርነት አላህ ዘንድም ተጽዕኖ አለው። መልእክተኛው ዓለይሂ ሰላቱ ወሰላም አንቱም ሹሃዳኡላሂ ፊል አርድ ብለዋል። እናንተ በምድር ላይ የአላህ ምስክሮች ናችሁ ብለዋል። ያ ማለት አብዛኛው ሰው ለምሳሌ የሚፈልገው እና በዚህ መሰረት ኃላፊነት ላይ የሚወጣ ሰው ያለምንም ጥርጥር ከሌላው ይልቅ ተጽዕኖ ያለው ምድር ላይ የሚታይ መልካም አስተዋጽኦ ያበረክታል የሚል ግምት አለ። ይህ እንደ ጥቅል ስንመለከተው ነው። ግን ያው አላህ የሚያውቃቸው ግን አብዛኛው ሰው የማያውቃቸው ብቃት ያላቸው ብዙ ሰዎች ይኖራሉ። ግን በዚህ መልኩ አጣርቶ በኃላፊነት ደረጃ የተወሰኑ ሰዎችን ለመምረጥ ያለን አማራጭ ይህ ነው ማለት እንችላለን እና ያ ሲሆን ደግሞ እንደጠቀስከው በሚቀጥሉት 5 ዓመታት ምናልባት በዚህ መልኩ የተከናወነ ታሪካዊ ምርጫ ከመሆኑ አንጻር የተሻለ የሆነ ውጤት እንደምናይ ነው ተስፋ የምናደርገው። ያ ማለት ግን ያው ዱዓም ያስፈልገዋል፣ ልፋት ያስፈልገዋል። ተቋማዊ አሰራሮችን በደንብ ለማለማመድ ስልጠና ሊያስፈልግ ይችላል። ከዚህም ውጪ የተጀመሩ መልካም ጅምሮችን ለማስቀጠልም እንደዚሁ ሁሉም በበኩሉ አስተዋጽኦ ማበርከት ይጠበቅበታል ብዬ አስባለሁ እንጂ የተወሰኑ ሰዎች ተመርጠዋልና ሙሉ ኃላፊነቱ በእነሱ ጫንቃ ላይ ተጥሏል ተብሎ የሚተው ሊሆን አይገባም። ይህ ከዚህ በፊት ካሳለፍናቸው የታሪክ ዳራዎች አንጻር በጣም ወሳኝ የሆነ ምዕራፍ ላይ ነው የምንገኘው እና በዚህ መሰረት ሁሉም በየዘርፉ ታላቅ ተሳትፎ ማድረግ ይጠበቅበታል። ምክንያቱም ብዙ ጊዜ ከሩቅ ሆኖ ጣት መጠቆም ወይም ደግሞ አስተያየት መስጠት እና ስሞታዎችን ማቅረብ የአብዛኛው ሰው መገለጫ ሆኗል። መሆን ያለበት ግን ተጽዕኖ የሚያሳድሩ ተሳትፎዎች ማድረግ ነው እና እውነተኛ ተጽዕኖ የሚያሳድሩ ደግሞ እንዲህ አይነት ተሳትፎ ሲኖር ነው እና ሁሉም በየዘርፉ ለዲኑ ጥሩ አስተዋጽኦ ያበረክታል፣ ብቃትም አለው፣ እንደዚሁም ፍላጎቱም ተነሳሽነቱም አለው የሚለውን ሰው በመጠቆም ረገድ ተሳትፎ ሊያደርግ ይገባል። አማናም ነው። አማና ሲባል ብዙ ትናንሽ አማናዎች ላይ እንግዲህ የሚነገሩ የቁርአን የሐዲስ ማስረጃዎች አሉ። ይሄ ደግሞ ተለቅ ያለ አማና ነው። ምክንያቱም ለዲን እከሌ ይሻለኛል፣ እከሌ ትልቅ አስተዋጽኦ ያበረክታል ብለን ድምጻችንን ስንሰጥ ቅድም እንዳልኩት እንደ ምስክርነት ነው። ያ ደግሞ አላህ ዘንድ የሚያስጠይቅ ነው እና ያው በቁርአንም በሐዲስም ይህንን የኃላፊነት ስፍራ ማን መቆናጠጥ እንዳለበት የሚያሳዩ የተወሰኑ ማስረጃዎች አሉ። ኢነ ኸይረ መን ኢስተእጀርተ አልቀዊዩ አልአሚን። ስለዚህ ሁለት ነገሮች ቢያንስ ያስፈልገዋል። አንደኛ ተነሳሽነትና እምቅ ኃይል ያለው መሆን አለበት፣ ፍላጎት ያለው መሆን አለበት፣ ጊዜም በተቻለ አቅም ያለው እና ለሙስሊሙ የሚቆረቆር መሆን አለበት። ለሙስሊሙ ሲል እንደ ጥቅል ለሙስሊሙ መብትን ከማስከበር አንጻር፣ እንደ ኢስላም ደግሞ ትክክለኛውን የኢስላም ገጽታ ሙስሊሞች ዘንድ ከማሰራጨት አንጻርና ከተለያዩ ነገሮች አንጻር ፍላጎትና ተነሳሽነት ያለው መሆን አለበት። ሁለተኛ ደግሞ ታማኝነቱም ያለው መሆን አለበት። ለዚህ ደግሞ የሚያበቃው እውቀትና ከዚህ በፊት ያሳለፋቸው በተለይ ልምዶች ካሉ፣ እንግዲህ አስተዳደር ጉዳይ ላይ በተለይ አሁን የሚመጡት ዘርፎች ላይ አብዛኛዎቹ ተሳታፊዎቹ ምናልባት አስተዳደር ጉዳይ ላይ የሚሳተፉ ናቸው እና አስተዳደር የተወሰነ ልምድ ሊያስፈልገው ይችላል። አንዳንድ ሰው ያው ልምድን ባይኖረው በተፈጥሮ ራሱን የቻለ ተሰጥኦ ይኖረዋል። ግን እንዲህ አይነት ክህሎቶች ያላቸውን ሰዎች ነጥሮ በመጠቆም እና ለዚህ በማብቃት የሁሉም ሰው ኃላፊነት ነው እና በዚያ ቀን ምናልባት የሆነ ያው ነገና ከነገ ወዲያ ይመስለኛል የማይመቸው የሚባል ሰው መኖር አለበት። ቅድሚያ ይሄንን ፕሮግራም ሰጥቶ ምንም ነገር ቢያጋጥመን የተወሰነ ሰዓት ነው፣ ረጅም ጊዜ አይፈጅም እና በዚያ ላይ ተሳትፎ ማድረግ በዚህ ትልቅ የታሪክ ዳራ ላይ የራሳችን አሻራ ማሳረፍ ነው እና ወደዚህ ያው ሁሉንም ሰው መጣራታችን የግድ ነው የሚሆነው ማለት ነው። እንደ አደራም ጭምር ነው ማለት ነው ማስተላለፍ።